ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የአዲሱን ዓመት ምክንያት በማድረግ የኦሮሚያ ብሔራዊ ክልላዊ መንግስት ለሕግ ታራሚዎች ምህረት አደረገም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት ከፍተኛ አስተዋጽኦ እያበረከተች መሆኗን የደቡብ ሱዳን ብሔራዊ አንድነት የሽግግር መንግስት ምክትል ፕሬዝዳንት ጀነራል ታባን ዴንግ ገለጹ። በምክትል ፕሬዝዳንቱ የሚመራው የአገሪቱ ልዑክም በተለያዩ ጉዳዮች ላይ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተወያይቷል። ደቡብ ሱዳን ለዘመናት የዘለቀ የህዝብ ለህዝብ ግንኙነት ከኢትዮጵያ ጋር እንዳላት የገለጹት ምክትል ፕሬዝዳንቱ ጀነራል ታባን ዴንጋይ ኢትዮጵያ ለደቡብ ሱዳን ሰላምና መረጋጋት እያበረከተች ያለው አስተዋጽኦ ላቅ ያለ መሆኑን መግለጻቸውን ውይይቱን የተከታተሉት የልዑክ ቡድኑ አባልና የደቡብ ሱዳን የነዳጅ ሚኒስትር ዝቃኤል ሎልጋት ኩት ተናግረዋል። ሁለቱ ሀገራት በኢንቨስትመንትና በንግድ የበለጠ በሚስተሳሰሩበት ሁኔታና የደቡብ ሱዳን የሰላም ስምምነት ተፈጻሚነት ላይ ምክትል ፕሬዚዳንቱ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ውይይት ማድረጋቸውንም ቃል አቀባይ ሚኒስትሩ ተናግረዋል። የጠቅላይ ሚኒስትሩ ልዩ አማካሪ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ የሁለቱን ሀገራት ግንኙነት ለማጠናከር የጋራ ሚኒስትሮች ኮሚሽን ለማቋቋም መሰረት የጣለ ውይይት ማድረጋቸውንም ገልጸዋል። ሀገራቱ በመንገድ፣ በኃይል ልማትና በሌሎች የተለያዩ መሰረተ ልማቶች ለማስተሳሰርም በሚቻልበት ሁኔታ ላይ መወያየታቸውን አምባሳደር ብርሃነ ገብረ ክርስቶስ የጠቅላይ ሚኒስትሩ ልዩ መልእክተኛ መግለጻቸውን የዘገበው ሪፖርተራችን ዮሐንስ ፍስሐ ነው። አዲሱ ዓመት በሕዝብ የተነሱ ጥያቄዎችን መመለስ የሚችሉ ስር ነቀል ማሻሻያዎች የሚደረጉበት ጊዜ እንደሚሆን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ጽሕፈት ቤቱ ለኢቢሲ በላከው ሳምንታዊ የአቋም መግለጫው አዲሱ ዓመት በብሩህ ተስፋ የተሞላ መሆኑን አመልክቷል። መግለጫው ሀገሪቱ የቀደመ ታላቅነቷን ለመመለስ ብሔሮች፣ ብሔረሰቦችና ሕዝቦች ብዙ ዋጋ መክፈላቸውንም አስታውሷል። በዚህም ለህዳሴ ጉዞ መሰረት የሚሆን በመፈቃቀር ላይ የተመሰረተ አንድነትን መገንባቱንም ጠቅሷል። የኢትዮጵያ ሕዝቦች ላለፉት ዓመታት ባደረጉት የተቀናጀ ርብርብ ተከታታይ እድገት መመዝገቡንም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው ላይ ዘርዝሯል። በተለይም ደግሞ መንግስታዊ ስልጣንን ለህዝብ ጥቅም ብቻ ለማዋል አቅደው በመስራታቸው መላ ህዝቡ ተጠቃሚ ያደረገ የኢኮኖሚ እድገትም ተመዝግቧል ብሏል። በዚህም ኢትዮጵያ በቀጠናው በአህጉራዊና በዓለም አቀፋዊ መድረኮች ከፍ ብላ መደመጥ መጀመሯንም ጠቅሷል። ጽሕፈት ቤቱ በመግለጫው የኢትዮጵያ ህዝብና መንግስት ይህ አንጸባራቂ ጉዞ ከዚህም በተሻለ ፍጥነት እንዲቀጥል ባለፈው በጀት ዓመት ብዙ ትምህርት ተገኝቷል። የመንግስት አገልግሎት አሰጣጥ አሁን ኢትዮጵያ ከደረሰችበትና ህዝቡ ከሚፈልገው ደረጃ ጋር መጣጣም ይኖርበታል ብሏል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሳምንታዊ መግለጫው በትምህርት፣ በጤናና በመሰረተ ልማት መስፋፋት ምክንያት በከፍተኛ ሁኔታ ያደገውን የህዝቡን የተጠቃሚነት ፍላጎት የሚያረካ መንግስታዊ አስተዳደር መስፈን ይጠበቅበታል ብሏል። የህዝብ ፍትሐዊ ተጠቃሚነትን ለማረጋገጥ የተቀረጹ ፖሊሲዎች፣ ስትራቴጂዎችና አሰራሮች በትክክል መተግበራቸው መረጋገጥ እንዳለበትም ጽሕፈት ቤቱ በሳምንታዊ መግለጫው ላይ አስፍሯል። በተጠናቀቀው በጀት ዓመት ለዚህ ህዝብና የመንግስት ፍላጎት እንቅፋት የሚሆኑ ተግባራት ቅሬታና ተቃውሞ እስከ ማንሳት ማድረሳቸውንም ተወስቷል። ከዚህ በመነሳትም መንግስት መንስኤዎችን በጥልቀት ፈትሿል። እየተመዘገበ ያለው ፈጣን እድገት ሁሉንም ዜጎች በኩል እንዳይጠቀሙ እንቅፋት የፈጠረው መንግስታዊ ስልጣንን ለግል ጥቅም የመዋል ዝንባሌ መፈጠሩ መሆኑንም መንግስት መረዳቱ በመግለጫው ላይ ተዘርዝሯል። መንግስታዊ መዋቅሩን በጥልቀት ገምግሞ ስር ነቀል በሆነ ደረጃ ለማሻሻልም ተግባራዊ እንቅስቃሴ ተጀምሯል። አዲሱ ዓመት ለኢትዮጵያ ሕዝብና መንግስት በተስፋ የተሞላና ብሩህ ጊዜ ይሆናል ብሏል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት። ህዝቡ ያጣጣመውን ልማት፣ ሰላምና ዴሞክራሲ በብልሹ አሰራር ምክንያት እንዲበላሽ አለመፈለጉንም አሳይቷል። ጉዳዩን ራሳቸው የጥፋት አጀንዳ ለመቀየር የፈለጉ አካላትን በማግለልም በተዘጋጁለት የውይይት መድረኮች ጭምር ጥያቄውን በግልጽ እያቀረበ እንደሚገኝም በመግለጫው ላይ ተጠቅሷል። መንግስትም ብዙዎች የተሰውለት ህዝባዊና ሀገራዊ ርዕይ በጥቂት ጥገኞች ምክንያት እንዳይመክን ታሪካዊ ውሳኔ በቁርጠኝነት አሳልፏል። አዲሱ ዓመት በተለይም ደግሞ በወጣቱ ዘንድ የተነሱ ጥያቄዎችን መመለስ የሚችሉ ስር ነቀል ማሻሻያዎች የሚደረጉበት ጊዜም ይሆናል። የተጀመረው የእድገት ግስጋሴን የማቀዝቀዝ አቅም ያላቸው ስሜቶች የሚቀየሩበት፣ የዲሞክራሲያዊ ስርዓት ግንባታ የሚጎለብትበት፣ ኢኮኖሚውን ለማሸጋገር አቅም ያለው የሁለተኛው እድገትና ትራንስፎርሜሽን እቅድ ትግበራ በሙሉ አቅም የሚፈጸምበት ጊዜም ይሆናል ብሏል አዲሱ ዓመት ጽሕፈት ቤቱ በሳምንታዊ መግለጫው። የኢፌዴሪ መንግስት ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንኳን ለአዲሱ ዓመት አደረሳችሁ እያለ የእድገት ተስፋውን ብሩህ ለሚያደርጉ እነኚህ የሕዝብና የመንግስት ውሳኔዎች ተፈጻሚነት በአዲሱ በጀት ዓመት በአዲስ መንፈስ ከመንግስት ጎን መቆማቸውን እንዲቀጥሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው ጥሪውን አቅርቧል። መንግስት በአዲስ አበባ አገልግሎት እንዲሰጡ ከቀረጥ ነፃ እንዲገቡ ከፈቀዳቸው ከ1000 በላይ ዘመናዊ ታክሲዎች ውስጥ 836ቱ ወደ ሀገር ውስጥ ገቡ። በሀገሪቱ እንደዚሁም በአዲስ አበባ ያለውን የትራንስፖርት ችግር ለመፍታት መንግስት ከፍተኛ ጥረት እያደረገ መሆኑን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ገልጸዋል። ጌታቸው ባልቻ ዝርዝሩን አዘጋጅቷል።
ሜትሪክ ታክሲ የሚል መጠሪያ የተሰጣቸውና በአዲስ አበባ አገልግሎት ላይ የሚውሉት እነዚህ ታክሲዎች ከዚህ ቀደም እንደነበረው በድርድር ሳይሆን ተጠቃሚው በተጓዘው ርቀት ልክ ክፍያ የሚፈጽምባቸው ናቸው። ለዚህም ጂፒኤስን ጨምሮ ሌሎች ዘመናዊ መሳሪያዎች ተገጥሞላቸዋል። መንግስት ከቀረጥ ነፃ እንዲገቡ ከፈቀዳቸው 1163 ተሽከርካሪዎችም 836ቱ ወደ ሀገር ውስጥ ገብተዋል። የአዲስ አበባን የትራንስፖርት ችግር ለመቅረፍ ከፍተኛ ጥረት እያደረገ ያለው መንግስት እነዚህን ተሽከርካሪዎችም ከቀረጥ ነፃ እንዲገቡ መፍቀዱን የትራንስፖርት ሚኒስትር ዶክተር ወርቅነህ ገበየሁ ተናግረዋል።
መንግስት ከወሰናቸው ምናልባትም በትራንስፖርት ዘርፍ ከወሰናቸው ትልልቅ ውሳኔዎች እነዚህን ታክሲዎች ከቀረጥ ነፃ እንዲገቡ የማመቻቸት ስራ፣ እነዚህም ብቻ ሳይሆን ተጨማሪ 500 አውቶቡሶች አዲስ አበባ ውስጥ እንዲሰማሩ የባንክ ብድርና የቀረጥ ነፃ አገልግሎት የመስጠት ውሳኔዎችን በዚህ ዓመት ወስኖ እነሆ ዛሬ ለዚህ ደርሰናል።
የታክሲ ባለቤቶችም የአገልግሎቱን ተጠቃሚዎች በተገቢው መንገድ ሊያገለግሉ እንደሚገባ ሚኒስትሩ አሳስበዋል።
እነዚህ ታክሲዎች የአገልግሎት አሰጣጥ ስነ ስርዓትን በመሰረቱ የሚቀይሩ፣ ምቾታቸው የተጠበቀ፣ ደህንነታቸው የተጠበቀ፣ ከትራፊክ አደጋ ከሁሉ በላይ በትህትና ዜጎችን የሚያስተናብሩ ታክሲዎች እንዲሆኑ እንፈልጋለንና በዚህ ሁኔታ የመጀመሪያዎቹ የላቀ አገልግሎት ሰጪዎች እንደምትሆኑ እተማመናለሁኝ።
የአዲስ አበባን የትራንስፖርት ችግር ለመፍታት የቀላል ባቡር፣ የፐብሊክና ሸገር አውቶቡሶች በዚህ ዓመት በስራ ላይ መዋላቸውን የገለጹት የከተማው ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ አዲሶቹ ታክሲዎችም አገልግሎቱን በማዘመን በኩል ትልቅ አስተዋጽኦ ያበረክታሉ ብለዋል።
ከተማችንን የሚጎበኙ አካላት ዘመናዊ የሆነ የታክሲ ትራንስፖርት የሚፈልጉ በመሆኑ በከተማችን የትራንስፖርት ዘርፍ የሚኖራቸው የገጽታ መሻሻል ድርሻ በጣም ከፍተኛ በመሆኑ የማህበራትን አመራሮችና አባላት ለዚህ ተግባራቸው በግሌና በከተማ አስተዳደሩ ስም ከፍተኛ ምስጋና ማቅረብ እፈልጋለሁ።
ተሽከርካሪዎቹ በአዲስ አበባ በሚገኙ 26 የታክሲ ማህበራት ባለቤትነት ነው ወደ ሀገር ውስጥ የገቡት። የማህበሮቹ ኃላፊዎች መንግስት ላደረገው ድጋፍ ምስጋናቸውን አቅርበዋል።
እንደኛ ላለው ዝቅተኛ የኑሮ ደረጃ ላለው የህብረተሰብ ክፍል ፍትሐዊ የሀብት ክፍፍል ተጠቃሚ መሆናችንን ያረጋገጠ በመሆኑ ጠቀሜታው የላቀ ያደርገዋል።
ለተሽከርካሪዎቹ ግዢ ብርሃን ኢንተርናሽናል ባንክ 131 ሚሊዮን ብር በብድር መስጠቱም ተገልጿል። ሜትር ታክሲዎቹ ከመስከረም ወር 2009 ጀምሮ አገልግሎት መስጠት ይጀምራሉ።
ኢትዮጵያና ሶማሊላንድ ያላቸውን የውጭ ግንኙነት አጠናክረው እንደሚቀጥሉ የውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም ተናገሩ። ሚኒስትሩ የሶማሊላንድ አቻቸውን ዶክተር ሰኢድ አሊ ተቀብለው አነጋግረዋቸዋል። ኢትዮጵያ ለ115 የሶማሊላንድ ተማሪዎች የትምህርት ዕድል መስጠቷን ምስጋናቸውን የገለጹት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ ዶክተር ሰኢድ ተማሪዎቹ ሁለቱ ሶማሊላንድና ኢትዮጵያ በቀጣይ ለሚኖራቸው ሁለንተናዊ ግንኙነት ድልድይ ናቸውም ብለዋል። ኢትዮጵያ በትምህርትና በልማት ዘርፍ እያደረገች ያለውን ድጋፍም አጠናክራ እንደምትቀጥል ጠይቀዋል። የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ደግሞ ኢትዮጵያ በልማትና በሰላም ዙሪያ ከሶማሌላንድ ጋር መስራቷን እንደምትቀጥል አረጋግጠውላቸዋል ነው ያሉት። ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ ተወልደ ሙሉጌታ። የዘገበው ሪፖርተራችን አማኑኤል ገብረ መድህን ነው። የዜና የሚተላለፈው ከኢቢሲ ነው።
በመጪው ዓመት በአማራ ክልል የሚስተዋሉ ችግሮችን በማስወገድ ክልሉ ሰላም የሰፈነበትና የህብረተሰቡ ተጠቃሚነትን ለማረጋገጥ የሚሰራበት እንደሚሆን የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ገዱ አንዳርጋቸው ገለጹ። በሌላ በኩል የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን ደግሞ በቀጣይ ህዝቡ በሚያነሳቸው የመልካም አስተዳደር ጥያቄዎች ላይ ክልሉ ትኩረት አድርጎ ይሰራል ብለዋል። ተስፋ ወልደ ገብርኤል ዝርዝሩን አዘጋጅቷል። የሚያቀርበው ጥላሁን ካሳ ነው።
የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በአዲስ ዓመት የመልካም ምኞት መግለጫቸው በክልሉ ተፈጥሮ በነበረው ግጭት ለጠፋው የሰው ሕይወት መንግስትም ይሁን የክልሉ ሕዝብ በእጅጉ ማዘኑን ገልጸዋል። በዚሁ ግጭት ሳቢያ በክልሉ በልማትና በመልካም አስተዳደር እንቅስቃሴዎች ላይ አሉታዊ ተጽዕኖ መፈጠሩንም አንስተዋል።
በ2008 ዓመተ ምህረት በክልላችን የነበሩት ግጭቶች የልማትና የመልካም አስተዳደር ስራዎቻችን በማስተጓጎላቸው ክልላችን ከእድገት አኳያ፣ ከልማት አኳያ፣ ከመልካም አስተዳደር ማስፋፋት አኳያ ያመለጡት እድሎች አሉ። በእነዚህ ግጭቶች ምክንያት
በመጪው አዲስ ዓመት በክልሉ የሚታዩ ግጭቶችን በማስወገድ ክልሉ ሰላም የሰፈነበትና የህብረተሰቡ ተጠቃሚነትን ለማረጋገጥ ሁሉ አቀፍ እንቅስቃሴ በትኩረት እንደሚሰራም ገልጸዋል።
በአዲሱ ዓመት በድርጅታችንና በመንግስታችን ውስጥ የሚታዩ ስልጣንን ያለ አግባብ የመጠቀም ዝንባሌዎችን ታግሎ በማስተካከልና በማስወገድ ክልላችን ሰላም የሰፈነበት፣ የህዝባችንን ልዩ ልዩ ጥያቄዎች አስተማማኝ በሆነ መንገድ የምንመልስበት፣ ለዚህም ደግሞ ጥገኝነትና የዚሁ መሸፈኛ የሆነውን ትምክህተኝነትና ጠባብነትን አምርረን የምንታገልበትና በማዳከም ይህንን የአማራ ክልል ለአገራችን ፈጣን እድገትና የህዳሴ ጉዞ አዎንታዊ አስተዋጽኦ የሚያበረክትበትን ሁኔታ ለመፍጠር በቁርጠኝነት የተነሳን መሆኑን እያረጋገጥኩ ለመላው የሀገራችን ህዝቦች አዲሱ ዓመት የሰላም፣ የብልጽግናና የእድገት ዓመት እንዲሆንልን እመኛለሁ።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በበኩላቸው በ2008 ዓ.ም በክልሉ በግብርናው ዘርፍ የተሻለ ውጤት መገኘቱን ገልጸዋል።
በአንዳንድ የኛ ጠረፋማ አካባቢዎች በተወሰነ ደረጃ የዝናብ መቆራረጥ ነበረ። ነገር ግን ከነበረው አመት የተሻለ ምርት የተመረተበት አመት ነው በእኛ ክልል ተጨባጭ ሁኔታ።
ክልሉ በቀጣይም በከተማና በገጠር ህዝቡ የሚያነሳቸው የመልካም አስተዳደር ችግሮች ላይ ትኩረት ሰጥቶ በመስራት የላቀ እንቅስቃሴ እንደሚደረግም አብራርተዋል።
ህዝቡ ያነሳቸው የልማት የመልካም አስተዳደር ጥያቄዎች በላቀ ህዝቡ ባሳተፈ መልኩ ለመከናወን የሚል የትኩረት አቅጣጫ አስቀምጠናል። በመልካም አስተዳደር በመንደር ማሰባሰብ ማዕከላት ላይ እነዚህ የተሰባሰቡ ማህበረሰቦች እነዚህ ማዕከላት ላይ ሞዴል ለማድረግ ነው እቅድ ይዘን እየተንቀሳቀስን ያለ ነው።
እንደዚሁ የጋምቤላና የሐረሪ ክልሎችና የድሬዳዋ ከተማ አስተዳደር በቀጣዩ አዲስ ዓመት በልማት፣ በመልካም አስተዳደር፣ በዲሞክራሲ ግንባታዎችና በሰላም ስራዎች ላይ ትኩረት ሰጥተው እንደሚሰሩ ገልጸዋል። ዝርዝሩን ተስፎ ወልደ ገብርኤል አዘጋጅቷል። የሚያቀርበው ዳዊት ጣሰው።
የጋምቤላ ክልል ርዕሰ መስተዳድር አቶ ጋቱሉ አክቱት የአዲስ ዓመት የዘመነ መለወጫ በዓል ምክንያት በማድረግ በሰጡት መግለጫ በ2008 በክልሉ በልማት፣ በመንደር ማሰባሰብና በጸጥታና ሰላም ማረጋገጥ ላይ ውጤታማ ስራዎች መከናወናቸውን ገልጸዋል።
ሁሉም የየመንደሩ ማዕከል የውሃ ስራ፣ የትምህርት ስራ፣ የጤና ስራ፣ ግብርና ስራዎች እና የሪፎርሞችም ስራዎችም በተፈለገው መልኩ 100% ባይባል ጥሩ አፈጻጸም ዘንድሮ ዓመት አስመዝግበናል።
በቀጣይም ህዝቡ በሚያነሳቸው የመልካም አስተዳደር ስራዎች ላይ ትኩረት ሰጥተው እንደሚሰሩ አቶ ጋቱሉ አክቱት አስታውቀዋል።
የመልካም አስተዳደር ስራዎች፣ የሰላም ስራዎች፣ የዲሞክራሲ ስርዓት ግንባታዎች የምንሰራበት አመት ነው የሚሆነው።
የሐረሪ ክልል ምክትል ርዕሰ መስተዳድር አቶ ሀምዛ መሐመድ በበኩላቸው በ2008 ዓመት ክልሉ በሰላምና ዲሞክራሲ ስርዓት ግንባታ ላይ በትኩረት ስራዎች ማከናወኑን ገልጸዋል። የተሻለ ውጤት መገኘቱንም እንዲሁ።
ለሰላም፣ ለልማትና ለዲሞክራሲ ስርዓት ግንባታ ከፍተኛ ትኩረት በመስጠት እነዚህን ድርጊቶች ወይም እነዚህን ሁኔታዎች ሊደግፉን የሚችሉ ተግባራት ላይ አተኩረን እንሰራለን።
በቀጣይ አዲስ ዓመት የተጀመሩት የልማት ስራዎች እንዲጠናቀቁና ሌሎች በእቅድ የተያዙ ስራዎችን በተያዘላቸው የጊዜ ገደብ ለማጠናቀቅ እንደሚሰራም ምክትል ርዕሰ መስተዳድሩ አቶ ሀምዛ መሐመድ አስታውቀዋል።
ያለፈው ዓመትም የጀመርናቸው ትልልቅ የመሰረተ ልማት የመንገድ፣ የውሃ፣ ሌሎችም የህብረተሰብ ችግር ሊፈቱ የሚችሉ ፕሮጀክቶችን የጅምር ፕሮጀክቶች እንዲጠናቀቁ ማድረግ ነው።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኡስማንም እንዲሁ ድሬዳዋን የንግድ፣ የኢንቨስትመንትና የአገልግሎት ማዕከል ለማድረግ የተሰሩ ስራዎች ውጤታማ መሆናቸውን ገልጿል።
ግብርናው በ12%፣ ኢንዱስትሪ በ40% እና አገልግሎቱ ደግሞ በ48% እድገት አስመዝግበናል።
በቀጣይ ዓመትም ለኢንዱስትሪው ዘርፍ ልዩ ትኩረት በመስጠት ስራዎች እንደሚከናወኑ የድሬዳዋ ከተማ ከንቲባ አቶ ኢብራሂም አስታውቀዋል።
ሰፊ የመልካም አስተዳደር ያለባቸው ተቋማቶች በተለየ መልኩ እየለዩ የርብርብ ማዕከል እያደረጉ ህብረተሰብን በዋናነት እያሳተፉ የተለያዩ የዲሞክራሲ ተቋማትንም በጉዳዩ ላይ ጥልቀት ኖሯቸው የህዝብ ጥያቄን ህዝብ በዋናነት እንዲሳተፍን ጠያቂ የሆነውን ማህበረሰብ ደግሞ መጨረሻ ላይ የሚጠቀምበትን መንገድ በርብርብ መፈጸም እንዳለበት ነው አቅጣጫ ያስቀመጥነው።
በቂሊንጦ የቀጠሮ ማረፊያ ቤት የደረሰው የእሳት አደጋ መንስኤና የታራሚዎቹ አያያዝ ምርመራ በሚቀጥለው ሳምንት እንደሚከናወን የሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ገለጹ። የማረሚያ ቤቱ ጥገና በአስቸኳይ ተጠናቆም ወደ ተለያዩ አካባቢዎች የሄዱ ታራሚዎች እንዲመለሱ እየተሰራ መሆኑንም ኮሚሽነሩ ተናግረዋል። ያነጋገራቸው አበበ ባዩ ነው።
ነሐሴ 28 2008 በቂሊንጦ ቀጠሮ ማረፊያ ቤት በተከሰተ የእሳት አደጋ ምክንያት በሰው ሕይወትና በንብረት ላይ ጉዳት ደርሷል። በአደጋው 23 ሰዎች ለሞት፣ 9 ታራሚዎችና የፖሊስ አባላት ደግሞ ለጉዳት መዳረጋቸውን ፖሊስ ማስታወቁም ይታወሳል። የኢፌዴሪ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔርና ሌሎች አመራሮችም የቀጠሮ ማረፊያ ቤቱን ተዘዋውረው ተመልክተዋል።
በእሳቱ ግን ያው ሰዎች ሞተዋል። ይህንኑ ለቤተሰብም የሞቱትን የተለዩትን ማረሚያ ቤቱ ግንኙነት በማድረግ እየገለጸ ይገኛል። በቃጠሎውንም የተወሰኑ በቀጠሮ ላይ ያሉ ታራሚዎች ወይም ደግሞ እስረኞች ወደ ሌላ ስፍራ አዛውረው ቤተሰብ ከዛሬ ጀምሮ በተለይ በሸዋሮቢትና በዝዋይ ላይ የተዛወሩትን ከቤተሰብ ጋር ግንኙነት የሚያደርጉበት ዛሬ እንደሚጀመርም ይህንኑም ከማረሚያ ቤት አስተዳደር ጋር ተነጋግረናል። እዚሁ የቀሩትንም ደግሞ ሌላ ችግር እንዳይከሰት አስፈላጊው የክትትል ስራ ማድረግ እንደሚገባም እንደዚሁ ማረሚያ ቤቱም ጥረት እያደረገ እንዳለ በዚህ ጉዳይ ላይ እሱንም ለመመልከት የቻልንበት ሁኔታ ነው ያለው።
የእሳት አደጋው መንስኤና የታራሚዎችን አያያዝ ከሚመለከታቸው አካላት ጋር በመሆን በቅንጅት የምርመራ ስራው እንደሚከናወንም ኮሚሽነሩ ገልጸዋል።
ከሚቀጥለው ሳምንት ጀምሮ መርማሪዎቻችን ስራቸውን ይጀምራሉ። ስራቸውን ጀምረው የአንደኛ አጠቃላይ የታራሚዎችን አያያዝ አጠባበቅ ከሕጋችን አኳያ የምናይበት ይሆናል። ሁለተኛም ደግሞ ቃጠሎውን ከምን መነሻ ነው የተከሰተው፣ ይህን ቃጠሎ ዋና መሰረታዊ መንስኤው ምን እንደሆነ በግልጽ የምናመላክትበት ይሆናል። በዚህ ቃጠሎ ደግሞ በትክክል የተጎዱት ሰዎች እሱንም ባካተተ መልኩ ይፋ የምናደርገው ይሆናል ማለት ነው።
የቂሊንጦ ማረሚያ ቤት በፍጥነት ተጠግኖ አገልግሎቱን በአግባቡ እንዲሰጥ ለማድረግ እየተሰራ እንደሆነም ነው የተናገሩት። የማረሚያ ቤቱ ጥገና ሲጠናቀቅ በጊዜያዊነት ወደ ዝዋይና ሸዋሮቢት የተወሰዱ ታራሚዎች በአስቸኳይ እንደሚመለሱም ተገልጿል።
አዲሱን ዓመት ምክንያት በማድረግ የኦሮሚያ ብሔራዊ ክልላዊ መንግስት 5463 ለሚሆኑ የሕግ ታራሚዎች ምህረት ማድረጉን አስታወቀ። ምህረት ከተደረገላቸው መካከልም 265 የሚሆኑት ሴቶች ታራሚዎች ናቸው። የኦሮሚያ ብሔራዊ ክልላዊ መንግስት ፍትህ ቢሮ ኃላፊ ወይዘሮ መሐቡባ አደማ ታራሚዎች ምህረት የተደረገላቸው በማረሚያ ቤት ቆይታቸው ባሳዩት ጥሩ ስነ ምግባር ከእርምት ጊዜያቸውን ግማሽ ያህሉን ያጠናቅቁና እንደዚሁም ደግሞ የይቅርታ ጥያቄ ያቀረቡ እንደሆነ ተናግሯል። ምህረቱ በሙስና፣ ሰው በመግደል፣ ሽብርተኝነትና አስገድዶ መድፈር ወንጀል የተፈረደባቸው ታራሚዎችን እንደማያካትትም ወይዘሮ መሐቡባ ተናግረዋል። ታራሚዎችም ከማረሚያ ቤት ወጥተው ህብረተሰቡን በሚቀላቀሉበት ወቅትም በሀገሪቱ የሰላምና የልማት ጉዞ ላይ የበኩላቸውን ድርሻ እንዲያበረክቱም ወይዘሮ መሐቡባ ጥሪያቸውን አቅርበዋል። ዘገባው የሪፖርተራችን ሙባረክ ሙሐመድ ነው።
በሰሜን ጎንደርና አካባቢው ተፈጥሮ በነበረው ሁከት ለተፈናቀሉ የትግራይ ተወላጆች የሚደረገው ሁሉን አቀፍ ድጋፍ ተጠናክሮ መቀጠሉ ተገለጸ። የኢትዮጵያ ሶማሌ ክልላዊ መንግስትም ለተፈናቀሉ ወገኖች የ10 ሚሊዮን ብር ድጋፉን ለክልሉ አስረክቧል። ዝርዝሩን ከሮዛ መኮንን።
በሰሜን ጎንደርና አካባቢው ተከስቶ በነበረው ሁከትና አለመረጋጋት ምክንያት የተፈናቀሉ የትግራይ ተወላጆችን ለመደገፍ በክልል ደረጃ ኮሚቴ ተዋቅሮ ወደ ስራ ተገብቷል።
በተለይ ተፈናቅለው ወደ ትግራይ ሲመጡ ችግር እንዳያጋጥማቸው ተቀብለን ማሳረፊያ መስጠት፣ አንዳንድ ድጎማዎችን ወይም የገንዘብ ድጋፍ አድርገን ወደ ፈለጉት ማንቀሳቀስ ነው ዋናው ዓላማው።
እስካሁን ከ6,000 በላይ ተፈናቃይ የትግራይ ተወላጆች ወደ ክልሉ ገብተዋል። በነበሩባቸው አካባቢዎች የደረሰባቸው በደል በጥቂት ትምክህተኞች የተፈጠረ እንደነበር አንስተዋል።
የነዚህ የትምክህትና አስተሳሰብ ያለበት የድሮ ስርዓት ናፋቆች የፈጠሩት ሴራ ነው። የህዝብ ሴራ አይደለም። ህዝብን ያደረገው ነገር የለም።
መሄጃ ስናጣ ልብሱን አልብሶ እያለቀሰ ነው የሸኘን። አሁንም እባካችሁን ሁሉን ሰላም ሆነዋል ጥሪ እያደረጉ ነው ያሉት። ስለዚህ ይሄ ቅጽበታዊ የሆነ ድርጊትን እንጂ እውነት የአማራ ህዝብ ተግባርና ፍላጎት እንዳልሆነ ይሄ እዚህ ያለውን ህዝብና የኢትዮጵያ ህዝብ እንዲያውቅ እፈልጋለሁ።
እነዚህ ሰዎች ሁሉ የሚያነሱት ምንድን ነው? የአማራ ክልል ህዝብ ላደረገላቸው የጥቃት ከለላ በጣም ነው የሚያመሰግኑት። ምክንያቱም የጥቂት ኃይሎች ናቸው እነሱ ጋር ጥቃት ያደረጉት።
የትግራይ ክልላዊ መንግስትም ጸረ ሰላም ኃይሎች የሚፈጥሩትን ሁከት ለማስወገድ በጋራ መተባበር ያስፈልጋል ብሏል።
ትምክተኝነት፣ ጠባብነት፣ ክራይ ሰብሳቢነትና ያለ አግባብ ለመበልጸግና ህዝብ ለህዝብ ለማጋጨት የሚደረግ ያለው ሁሉም አይነት እንቅስቃሴ በማንኛውም አካባቢ ቢነሳ የሁላችን የኢትዮጵያ ህዝቦችና ብሔር ብሔረሰቦች የጋራ ጠላት ነው። ስለዚህ ለዚህ አብረን መስራት አለብን።
ተፈናቃዮችን መልሶ ለማቋቋም በሚደረገው ጥረትም የኢትዮጵያ ሶማሌ ክልላዊ መንግስት 10 ሚሊዮን ብር ከመለገስ ባሻገር ልዑካን ቡድኑን ወደ መቀለ ከተማ ልኮ ከተፈናቃይ ተወካዮች ጋር ውይይት አድርገዋል። የተፈጸመውን ድርጊት እንደሚያወግዝም አሳውቋል።
ስናጽናናችሁ ለዚህ ለፈጠሩት በጣም እንቃወማለን፣ እናወግዛለን።
ተፈናቃይ ወገኖቻችን ጎን እንዲቆምና የደረሰባቸው ችግር የራሳችን ችግር በመሆኑ ለማስገንዘብ ነው።
የሰጡት ገንዘብ ወደ 10 ሚሊዮን የሚያክል ገንዘብ already እጃችን ላይ ገብተዋል፣ ወደ አካውንታችን ገብተዋል። በቀጥታ ወደ ተፈናቃዮችን ድጋፍ እናደርጋለን ማለት ነው።
የትግራይ ክልላዊ መንግስትና ተፈናቃዮች የኢትዮጵያ ሶማሌ ክልል ላደረገው ድጋፍ ከፍተኛ ምስጋና አቅርበዋል።
የጋራ ጥቃት ነው፣ በሁላችንም የደረሰ በደል ነው ብለው እዚህ ድረስ አጋርነታቸው ለመግለጽ ለመጡ የኢትዮጵያ ሶማሌ ክልል የላቀ አክብሮት ያለን መሆኑ ለመግለጽ እወዳለሁ።
ህመማችሁ ተሰምታችሁ እዚህ ላይ መድረሳችሁ አሁንም እጅግ በተፈናቃዮች ስም እጅግ እጅግ አመሰግናለሁ።
ተፈናቃዮችን ለመደገፍ የተቋቋመው ኮሚቴ እስካሁን ድረስ በተደረጉ እንቅስቃሴዎች 19 ሚሊዮን ብር ወጪ መደረጉን አንስቷል። በቀጣይም ዘላቂ የሆነ ድጋፍና የኑሮ ማመቻቸት ስራዎች ይሰራሉ ብሏል። ሮዛ መኮንን መቀለ።